ሰላም፣ እንዴት ናችሁ? እንኳን ወደ ኢትዮጵያ NGF YouTube channel በሰላም መጣችሁ። በትናንትናው ምሽት በአጣዬ ከተማ ውስጥ የኦነግ ሸኔ ታጣቂዎች በምሽት በመግባት በከተማው ጦርነትና ተኩስ ጀምረዋል። ይህንንም ምክንያት በማድረግ ዛሬ ከሰዓት በኋላ የፌዴራል መንግስት ወታደርና ለግዳጅ ወደ ሌላ አካባቢ ተንቀሳቅሶ የነበረ መከላከያ ሰራዊት አጣዬ ቢገባም በአሁኑ ሰዓት ወደ ከተማው የገቡት የኦነግ ሸኔ ታጣቂዎች ዝርፊያ እየፈጸሙ እንደሆነ ከቦታው የሚወጡ መረጃዎች አስታውቀዋል። በስፍራው ሰፍሮ ከነበረው ሶስት የሻለቃ ጦር ሁለቱ ለተልዕኮ ወደ ሌላ አካባቢ መንቀሳቀሳቸውን ተከትሎ ትናንትና ምሽት በአጣዬና በአጎራባቿ ከተሞች በኦነግ ሸኔ በከባድ መሳሪያ የታገዘ ጥቃት ከፍቶ ከነዋሪዎቹ ጋር ሲታኮሱ አድረዋል። በዚህም ምክንያት በተኩሱ ምክንያት በጥቂቱ አራት ሰዎች ሕይወታቸው እንዳለፈና ሰለባ እንደሆኑ ታውቋል። በአካባቢው ያሉትም ልዩ ኃይሎች እንደተናገሩት ሁለቱ ሻለቃዎች ለግዳጅና ለስልጠና ወደ ጎንደር ተጠርተው መሄዳቸውን ያወቁና በአካባቢው የሸፈቱ የኦነግ ሸኔ ታጣቂዎች የቀረው አንድ ሻለቃ ስለሆነ ዘልቀን አጣዬ ብንገባ ማንም አያስቆመንም በማለት ወደ ከተማይቱ ገብተው ረብሻና ተኩስን አንስተዋል። በዛው የሚገኙትን ልዩ ኃይሎችም የቻልነውን ያህል ብንከላከልም ቦታው ተራራማ ስለሆነ እነሱም ለማጥቃት ይመቻቸዋል ያሉት የልዩ ኃይል አባላቱ ያለን አማራጭ መንገድ ዘግተን ኃይል ማስጨመር ስለነበረብን ያን አድርገናል። አሁንም በተጨማሪ የአማራ ልዩ ኃይል ገብቷል። አሁንም ያለነው ሙሉ ጦርነት ላይ ነን ብለው አስታውቀዋል። ከኮምቦልቻም በኮምቦልቻ ሰፍሮ የነበረው ሙሉ መከላከያ ሰራዊትም በአሁኑ ሰዓት ግጭት ወደ ተነሳበት ወደ አጣዬ ከተማ በመሄድ ጉዞ ላይ ይገኛል። ሆኖም የአማራ ልዩ ኃይል በስፍራው መድረሱ ቢሰማም ረብሻው ግን እስካሁን አልተረጋጋም። በተለይ አጣዬ ከተማ በትርምስ ላይ እንደሆነች ታውቋል። መንግስት አስቸኳይ እርምጃ መውሰድ ካልቻለ፣ ረብሻው ካልተረጋጋ፣ ነገሮች ከቁጥጥር ውጭ ከሆኑ ማህበረሰቡ ጉዳት ላይ ሊወድቅ ይችላል በማለት የዛው ሀገር ነዋሪ አስጠንቅቀዋል። ይህን የኦነግ ሸኔ ጥቃት ተከትሎ በአጣዬ ከተማ አማራና ኦሮሞ ለስንት ዓመታት ተከባብረውና ተዋደው መኖራቸውን የዘነጉ የግጭት ነጋዴዎችም በነገሩ ላይ ቤንዚን በማርከፍከፍ በሁለቱ ብሔሮች መካከል የከፋ እሳትን ለማንደድና ለማያያዝ እየተጉ መሆናቸው ታውቋል። ይህንንም ያዩ ማህበረሰቡ ህዝብ ከዚህ ነገር ተጠንቅቆ ፖለቲካንና አገርን ለይተን ማወቅ አለብን በማለት ለህዝቡ አሳውቀዋል። ውድ ኢትዮጵያውያን፣ ሀብትና ፖለቲካ ጊዜያዊ ነው። ሀገርና ህዝብ ግን መሰረታዊና ቀጣይ ነው። ይህን ችግር በማስመልከት የደብረ ብርሃን ወጣቶችም አደባባይ በመውጣት መንግስት ህግን እንዲያስከብር ችግሩንም ባጭር እንዲቋጭ ጠይቀዋል። አገራችን እየተራቆተች መጥታለች። ተይ አትራቆቺ፣ አትሁኝ ባዶ፣ ልጅሽ ይከፋዋል ሲያጣሽ አንቺን ለምዶ፣ ጣራና ግድግዳሽ ሁሉ በየራሱ መሰረት ነኝ አሉ ከስር ሳይነሱ፣ ሁሉም በየዘሩ መነሻን ረስቶ የነገን ያልማን ዛሬውን ዘንግቶ፣ በሰዓት ይሞታል ዘርዘሩን ሲል ከቶ፣ አማራው ሲገደል ይባላል ደንቆሮ፣ ኦሮሞው ሲገደል የማይረባ ቄሮ፣ ትግሬውም ሲገደል ያጁንታው ቀበሮ፣ ሁሉም ላይ መቀሰር ሆኗል የኛ ኑሮ። እና በጣም ከባድ ጊዜ ላይ ነን ያለ ነው። እግዚአብሔር አምላክ ሀገራችንን ሰላሟን ይመልስልን። ሌላ ደግሞ ከወደ ቻይና የተነሳ አንድ ከባድ ዜና አለ። ይህ ዜና ምንድን ነው? ቻይና እና አንዳንድ ሀገራቶች በንፋስና በበረዶ ብዙ ጊዜ ይጠቃሉ። ይሁን እንጂ በአሁኑ ሰዓት በቻይና ዋና ከተማ በሆነችው ቤጂንግ ከባድ የሆነ አሸዋ የተቀላቀለ ከባድ የአውሎ ንፋስ እየተነሳ እንደሆነ ይታወቃል። የቤጂንግ ሰማይ ከባድ አቧራ ተሸፍኗል ያለው የቢቢሲ ዘገባ ከተማዋ ለ10 ዓመታት አስተናግዳው የማታውቀው የአውሎ ንፋስ እያስተናገደች መሆኑን ገልጿል። በዚህም ምክንያት ከተማዋ ያልተለመደ የአየር ብክለት እንዲከሰት ያደረገ ሲሆን ከአንዳንድ ቦታዎችም የአየር ብክለቱ ተከትሎ በተቀመጠው ልኬት 160 እጥፍ በላይ የሆኑ ብክለትን አስከትሏል ብለዋል። ይህ ከአሸዋ ጋር የተቀላቀለ የአውሎ ንፋስ ከመንጎሊያ እንደመጣና መንጎሊያ እንደዚህ አይነት ከአሸዋ ጋር በተቀላቀለ የአውሎ ንፋስ ምክንያት ብዙ ጊዜ እንደምትጠቃ ይነገራል። የሰዎች ሕይወትም በዚህ ምክንያት እንዳለፈና በርካቶችም የገቡበት እንዳልታወቀ ይነገራል። ይህንንም ምክንያት በማድረግ ቻይና ወደ ተለያዩ ሀገራቶች ለጊዜው በረራ እንዳቆመች ይታወቃል። ውድ ቤተሰቦቼ፣ ዛሬ ያዝኩት መረጃ ይህን ይመስላል። አብራችሁኝ ስለነበራችሁ ከልብ አመሰግናለሁ። እግዚአብሔር አምላክ አገራችንን ይባርክ፣ ሰላሟን ይመልስልን። ደህና ዋሉ።